ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለሱ ይሁን። ስሙ ይህንን።
ፕሮቴስታንቲዝም ፕሮቴስታንቲዝም ጴንጤ ጴንጤ የምትለው ምን ሆነ ነው ያላችሁ ልጆች አላችሁ። በእውነት ማለት ነው። እንግዲህ ተሰምቷችሁ ከሆነ ማለቴ ሊሰማችሁ እንደማይችል ነው የምገምተው። ምክንያቱም ስማችሁ ስለሆነ ነው እንደዛ ምለው ባጭሩ። ሆኖም ግን ስህተቱ የኔ ነው፣ ስለ እውነት ማለት ነው። ምክንያቱም ፕሮቴስታንቲዝም ጴንጤ ምናምን ምለው አሁን እንዲያው ዘመናዊ ሆንኩ ብዬ አስቤ ነው፣ እኔ ተሳስቼ ነው። ትክክለኛው ስማችሁ እግዚአብሔር ምስክሬ ነው። አባቶች በቃ ትክክለኛ ያሉት ይህን ነው፣ መናፍቅ ነው። የምሬን ማለት የሚገባ አንድ ኦርቶዶክሳዊ ማለት የሚገባው ይህን ነው። በነገራችን ላይ መናፍቅ፣ መነፈቀ፣ ተጠራጠረ፣ ከፍሎ አማኝ ማለት ነው ባጭሩ። ይሄ ነው ትክክለኛ ስማችሁ በነገራችን ላይ። ይህ ስም ግን እንዴት ነው መናፍቅ ተብሎ የመጣው? ማለት ምንድን የት ነው የመጣው ተብሎ ሲታይ ማለት ነው። ስማኝማ አንተ ኦርቶዶክሳዊ፣ አንተ የክርስቶስ ልጅ፣ አንተ ክርስቶስ በሰራት ቤተክርስቲያን ውስጥ የተቀመጥከው ኦርቶዶክሳዊ አድምጠኝማ።
እንግዲህ ብዙ ተረት እያወራ ይቀጥላል። ዘመናዊ ተረቶችን እየተናገረ ይቀጥላል። አንተ የክርስቶስ ልጅ፣ ወይ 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 ወይ! ትልቅ መስቀል ይዞ ኢየሱስ ጌታ ነው ሲባል የሚናደድ ተረት ያወራል። ለጴንጤ ያለህን ጥላቻ ለማሳየት የሄድክበት ርቀት ነው እንጂ ይሄ ስም የሚገባው እኮ ለአንተ ነው፣ ለአንተና ለአንተ ብቻ። እኔ መንገድ ነኝ ያለውን ኢየሱስ ክርስቶስን የሚከተል ህዝብ መናፍቅ። እኔ መንገድ ነኝም ሕይወት ነኝም ምንም ነኝም ያላሉትን እየተከተልክ በ58 መንገድ እየሞከርክ ጴንጤ እንዲህ ነው ምናምን እንደዚህ የጴንጤን ስም እያጠለሸ በአደባባይ ስለተናገር እውነት አይቀየርም። አንድ ነው፣ እሱም ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ተረት ገዳይ ነው። ከተረት ተመለስ። ኧረ በስመ አብ! ወጣት እንደዚህ ተረት ሲያወራ እንዴት እንደሚያስጠላ። ኢየሱስ ሕይወት ይሰጣል። ኑ ወደ ኢየሱስ፣ ሕይወት እሱ ነው። እሱን መካድ ነው ምንፍቅና። ስራ ይፍረስ ያጋንንት ቦታ ቀያይሮ እንደዚህ አይነት ትምህርት እንድታወራ ያደርጋል። ምንም ማድረግ አይቻልም። ብቻውን ያድናል። ይሄ ነው እውነታው። ስሙ ይሄንንም።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም፣ አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይህን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ ሳትጨምር ሳትቀንስ ይህንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
አው ጸልዩ፣ ጥሩ ነው። ይሄ በጣም ደስ የሚል እንትን ነው። ግን ስትጸልዩ እንዴት ነው ነገሩ? ጌታ እግዚአብሔር ሆይ ወንድሞቻችን ልክ እንደኛ በ58 መንገድ እንዲሞክሩ እርዳቸው፣ ለእንትናም ለእንትናም አምልኮና ስግደት መስጠት እንዲችሉ እባክህ እርዳቸው እያልክ ነው የምትጸልየው። ግራ የተጋባ ንግግር እያወራ ልቦናቸው ኧረ እባክህ እባክህ ከዚህ ተረት ውጣ። አየህ፣ የሚፈልገውን ቦታ ቆረጥ አድርጎ አመጣ እንጂ ሙሉን ስማ። እግዚአብሔር ያሳያችሁ። የኢየሱስን እናት ቅድስት ድንግል ማርያምን የማይወድ ጴንጤ አለ እንዴ? እኔ ሰምቼም አይቼም አላውቅም። የማያከብር ጴንጤ አለ እንዴ? ይህ እኮ ውሸት፣ ማምለክና ማክበር የተለያየ ጉዳይ ነው። አረ ወገን ንቃ። ይሄ የእሷ ቀን ነው ብለህ፣ የሚካኤል ቀን ነው ብለህ፣ የእንትና ቀን ነው ብለህ ቀን ቆጥረህ ይዘህ እያመለክ፣ አይ እኛም እኮ እንደዛ ነው። ውሸት ውሸት ድብና አድርገህ እያመለክ እኛ እኮ አንተ ቀን አለ እኮ፣ የእንትና ቀን የእንትና ቀን አለ እኮ። እኛ ጋር እኮ ሳምንቱን ሙሉ፣ ወሩን ሙሉ፣ አመቱን ሙሉ ኢየሱስ ብቻ ነው ነግሶ የሚታይ። አንተ ጋር እኮ በእያንዳንዱ ቀን ላይ አለ እንዴ! እንዴት ነው ለመደበቅ የምትሞክረው? በሁሉም ጴንጤ ዘንድ ማርያም ትከበራለች፣ ትወደዳለች፣ ግን አትመለክም። ይሄን መጽሐፍ ቅዱስ አይናገርም። ተናግሮ ቢሆንማ እናደርግ ነበር እኮ። መጽሐፍ አይናገርም። ምን አለ ትምህርቱን ጨርሰህ ብትሰማ። የምትፈልገውን ብቻ ቆርጠህ አምጥተህ አዎ መጥቷሉ ምናምን ምን ለማድረግ? ለማምለክ ኢየሱስን ትተን ሌላውን ኧረ አናደርገው፣ ኧረ አይደረግም፣ ነውር ነው። ሁሉ ነገር የሚገባው ለሱ ነው። ወደ አብ በእኔ በኩል እንጂ በማንም አትሞክሩ ብሏል ጌታ ኢየሱስ። ያዳነን፣ የተሰቀለው፣ ዋጋ የከፈለው እሱን ነው የምናመልከው። በቃ አለቀ። እንደዚህ የሚጨበጥ የሚዳሰስ ውሸት አታወራ። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። በሌላ አንሞክርም። ኢየሱስ ያድናል። ስሙ ይሄንን።
ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። ግን የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም
እኛ ጋር አይመለክም ምናምን ለመሸፋፈን መሞከር ኃጢአት ነው። እውነታው ግን ይሄ ነው። እኛ ሰፈር ግን ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ተረጋጋ፣ ተረጋጋ። ሕይወት የሆነውን ኢየሱስ እየነገርኩህ፣ ሕይወት የሆነውን ኢየሱስ እየነገርኩህ፣ ወንድሜ ተረጋጋ። ኢየሱስ መንገድ ነው እያልኩ ነው። ኢየሱስ ጽድቅ ነው። የተሸከምከው መስቀል ኢየሱስ እያልኩ ነው። በኢየሱስ ስታምን ኢየሱስ ጌታ ነው። ዞር በል ወንድሜ። ኢየሱስ ይወዳል። ኢየሱስ ይወዳል። እኔም እወድሃለሁ። ልትደባደብ የመጣኸው ለአማልክት ከሆነ ተሳስተሃል። ኢየሱስ ክርስቶስ ጽድቅ ነው።
በቲክቶክ ላይ መጣችሁ የምርጫ ቅስቀሳ አይነት ንግግር የምታወሩ ሰዎች የማትኖሩትን ህይወት፣ አይ እኛ ጋም ይሄና ይሄ ውሸት ነው፣ ከኢየሱስ ውጭ አናቅም። መሬት ላይ ያለው እውነታው ግን ይሄ ነው። ኢየሱስ ያድናል ተብሎ ሲወራ እንዴት እንደሚሆን አያችኋል። አይፈልግም ይሄንን ስም መስማት። ሌላ አለ፣ በኢየሱስ ቦታ ተተክቶ የሚመለክ ሌላ አለ። ኢየሱስ ያድናል ሲባል ይበሳጫል፣ ይናደዳል። መሬት ላይ ያለው እውነታው ግን ይሄ ነው። አሁንም እናገራለሁ፣ ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ደሴቲቷን ማለት ነው እንዲህ ብድግ አድርገው፣ ብድግ እንደዚህ ለሰባት ሆነው ብድግ አድርገው ባረኳት ይላል መጽሐፉ ላይ ማለት ነው። ሰባት አባቶች ናቸው። እኛ አባት ሊሞቱ ሲሉ ይታወቃቸውና ይችን ደሴት መባረክ አለብኝ ብለው ከሰባት አባቶች ጋር የሆኑና ብድግ አድርገው ይባርኳታል ማለት። ይቺ ደሴት ደግሞ በአፍሪካ የመጀመሪያው library፣ የመጀመሪያው ዩኒቨርሲቲ ያለባት የሐይቅ እስጢፋኖስ ደሴት ናት። 52 ዓመት ሙሉ ሲኖሩ 52 ዓመት ሙሉ አንድም ቀን ጸሎት አላቋረጡም፣ ምስጋና አላቋረጡም። እንቅልፍ እንኳን ለአንድ ሰከንድ እንኳን ውሃ ውስጥ እየገቡ ይጸልያሉ። ውሃ ውስጥ ባህር ውስጥ ጠልቀው ሲጸልዩ ከዛም በኋላ ልክ ሲወጡ ሰዎች ሁላ መብራት ፊታቸው ሲያበራ፣ ሙሉ ሰውነታቸው ሲያበራ፣ ከእግዚአብሔር ክብር የተነሳ ሲያበራ ያሉ ማለት ነው። ጾም ሲጾሙ ከእሁድ እስከ እሁድ ምንም አይነት ምግብ አይበሉም። እሁድ በሰንበት ቀን ብቻ ሌላ አይነት ምግብ ራሱ አይቀምሱም። አፈር አፈር ብቻ ነው የሚበሉት ማለት ነው። እኚህ አባት ወላዲ አእላፍ ይባላሉ። ምክንያቱም ከ700 በላይ ለሚሆኑ አባቶች ለተክለ ሃይማኖት፣ አቡነ ተክለ ሃይማኖትን ጨምሮ የሃይማኖት አባት ነበሩ ማለት። ወላዲ አእላፍ የተባሉ የብዙሃን አባት የሆኑት አባት ማን ናቸው? እስቲ የምታውቋቸው ከሆነ comment ላይ አስቀምጡልኝ።
እንግዲህ ላስቸግራችሁ ነው፣ ምንም ማድረግ አይቻልም። በ comment section ላይ ኢየሱስ ብቻውን ያድናል፣ ምንም ማድረግ አይቻልም ብላችሁ ጻፉ። ትውልድ ግን እንደዚህ ያወራል በድፍረት። ምን እንበልሻው? አረ ኢየሱስ ያድናል ጻፉ። ኢየሱስ ያድናል፣ ምንም ማድረግ አይቻልም፣ ብቻውን በቂ ነው እያላችሁ ጻፉ።
ስሙ ይህንንም።
የመስቀል ሞትና ሲቃይ በሙሉ እንዲገባኝ አልጸልይም፣ አይገባኝምም። መኖር ስለምፈልግ ድነት ይሄ ነው፣ ሲቃዩ ይሄ ነው፣ መከራው ይሄ ነው። ጀርባውን ቡጭቅ ይጮሃል፣ ያጣጥራል፣ ሳጋ ፍኖታል። 40 ገረፉት፣ አጥንቱን ነው ያልነኩት። ከአጥንቱ አንዳች አትሰበርም የሚል ቃል ስላለ ስጋው ተተልትሎ ደሙ ሰውነቱ ላይ ወርዶ ልብሱ በደም ተነክሮ የተንበረከከበት መሬት በደም ተጨማልቋል። 40 ገርፈውት እጁን ፈቱት። አልበቃቸውም። በቃ ይበቃል ተመለስ አላሉትም። አብ ከሰማይ እንደዚህ ይላል፣ አልጨረሰም። እኛን ያየናል አብ ከጀርባ አላለቀም። በዚህ መገረፍና ሲቃይ ብቻ አይድኑም። መሞት አለበት። ሕይወት ተከፍሎ ነው የሚሰጣቸው። ክርስቶስ በአባቱ ቀኝ የከበረበትን ለመክበር ኢየሱስ እኔ የምኖረው መኖር ነበረበት። ሆነው እሺ አለ። ኃጢአት የማያውቀውን እርሱን ስለኛ ኃጢአት አረገው። ማንም ሊሄድልኝ አይችልም ይህንን መንገድ። ማንም ኢየሱስ የሚወድን ያህል አይወድህም። ማንም አይሞትልኝም።
ጆሮ ያለ ይስማ። እውነታው ግን ይሄ ነው። ከኢየሱስ በላይ ለእኛ የሚያስፈልግም የለም። ከኢየሱስ በላይ ሊወደንም የሚችል የለም። ኃጢአታችንን የወሰደው እሱ ብቻ፣ አንደርብም። በቃ ብቻውን በቂ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። እውነታው ግን ይሄ ነው። ስሙ ይሄንንም።
በልጅነቴ አባቴ ያደረገው የነበረው ትዝ ይለኛል። አባቴ አናጢ ነበር፣ ግንበኛ ማለት ነው፣ እንደዚህ ቤት የሚሰራ እና ብዙ ቦታ እየዞረ ቤት ሰርተዋል፣ ቤተክርስቲያን ሰርተዋል፣ በጣም ብዙ ነገር ሰርተዋል። የታወቀ ነው በማነጽና በመገንባት። እና ልጆቹ እንደርሱ ብንሆን ደስ ይለው ነበር። ወንዶቹ በጣም በቃ የሚቀጠቅጥ የሚሰራ መዶሻ የሚይዝ ምናምን ምናምን ማለት ነው። እንደ እድል ሆኖ ሁላችንም አልሆንም፣ ግን ስራ ቦታው እንድንሄድ እንድንሰራ መዶሻ እንድንይዝ ምናምን በጣም ይፈልግ ነበር። ሁለት ታናናሽ ወንድሞች አሉኝ። እነሱ ይሻላሉ፣ እነሱ ይሄዳሉ። አንዳንድ ጊዜ ስራ ቦታው ይሄዳሉ፣ አብረው ትንሽ ይቀጠቅጣሉ። እኔ እንደዛ አይነት ቦታ ሄጄ አላውቅም። Interest የለኝም፣ ምንም የለኝም። እና በጣም ብዙ ጊዜ አባቴ ይበሳጭብኛል፣ በጣም ይበሳጭብኛል። Every time ቤት ሲገባ ወይ እያነበብኩ ነው ወይ አልጋ ላይ ጋደም ብያለሁ ወይ ምናምን እና እስካሁን ድረስ እዚህ መጽሐፍ ጋር ነህ አንተ ያለው እስቲ ና ምናምን ብሎ ይጨቀጭቀኛል። በጣም ስለሚጨቀጭቀኝ አልፎ አልፎ ለመሄድ ሞክራለሁ። በቃ ሰነፍ ላለመባል ማለት ነው። እና ሰነፍ ላለመባል ሄዳለሁ። ቀጭንዬ ልጅ ነኝ እና የሚሰራበት ቦታ ሄዳለሁ። የሚሰራበት ቦታ ሲሄድ በጣም ደስ ይለዋል። በጣም ደስ ይለዋል። የኔ ልጅ ነው አይተዋል ምናምን እያለ ያስተዋውቀኛል። አይተዋል እያለ በጣም he's just so proud። ከዛ በቃ ና ምናምን ይለኛል። ከዛ ጣራ ላይ ከሆነ የሚሰሩት ና በቃ ምናምን ይለኛል። ያደፋፍረኛል። እወጣለሁ። ከዛ መዶሻ ያስይዘኛል ማለት ነው። Look መዶሻ ያስይዘኛል። መዶሻ ያስይዘኝና ከዛ እስር ምስማሩ አለ እንጨቱ ውስጥ የሚገባው። ከዛ ሲገባ ያስደስተኛል። በቃ እና ይገባል ምስማሩ። ጎሽ አስገባ ጎሽ ምናምን ደስ ይለኛል። አስገባሁት ደስ ይለኛል። ቀስ እያለ ነው የገባኝ እኔ እንዳልሆንኩ። ለካ ቀጭንዬ ስለሆነች እጄ መዶሻውን የያዘችዋን እጄን የኔን እጅም መዶሻውንም አብሮ ይይዝና ለካ እኔ እየመታው እየመሰለኝ እየመታ ነው ለካ። እና ያችን እጄን ከመዶሻዋ ጋር አብሮ ይዟታል። እና ካካካ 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 ብሎ የገባው የኔ እጅ ነው፣ ግን የኔ እጅ አይደለም። እጄን የያዘ ሌላ እጅ አለ። So እግዚአብሔር ምን እያለ ነው? የዘሩባቤል እጆች ይሰሩታል ይህንን መቅደስ፣ የዘሩባቤል እጆች ይሰሯታል ይህንን ከተማ። አቅም የለኝማ። እጆቻችንን ከመዶሻው ጋር የያዘ አምላክ አለ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር።
የሆነ ሁሉ በሱ እንጂ በእኛ አቅም ኧረ ከየት መጥተው አንዳንዶቻችን በራሳችን የሰራነው ምናምን ይመስላል። ኧረ በጌታ ነው፣ በጌታ ነው። እሱ ባይሆንማ ያን ድሮ ተረስተን ነበር። ክብር ለኢየሱስ ይሁን። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
የሆነ ቀን ወፍራም እንጀራ ትበላለህ የሚል ትንቢት ከሰማህ እንዳትሰማ። ቀን ይወጣልሻል የሚባል ትንቢት የለም። አብ ለኛ የሰጠን ቀን ኢየሱስ ነው። ኢየሱስ ራሱ ቀን ነው። በኢየሱስ ስም ኢየሱስ ቀኔ ነው በሉ እስቲ። ኢየሱስ ቀን። የሆነ ቀን እግዚአብሔርማ ቀና ያደርጋል። ቀና ብያለሁ already። እንዲህ ድነሃልና መንግስተ ሰማይ ዛሬ ከኔ ጋር ሲባል ወደ በዳነ fraction of second ዛሬ በገነት ከኔ ጋር አለው። መዳን ከጥጉ ነው እንጂ የሚያስጀምርህ ሄደ ሄደ አይደለም አዝማሚያ ታይቶ የምትገባው።
ዛሬ ለከሳሾቻችሁ መልእክት አለኝ። ይሄ የለህም ለሚሉ፣ ይሄ የለሽም ጎሎሻል ለሚሉ፣ ገና ነህ ምን አለህና ብለው ድህነትህን ለማሳየት ለሚዳዱ ዛሬ መልእክት አለኝ። ኢየሱስ የዚህ ሕዝብ ሙላት ነው። ኢየሱስ የዚህ ሕዝብ ብቃት ነው።
አቅማችን፣ ጉልበታችን፣ ብቃታችን እሱ ብቻ ነው። በሱ ነው የምናልፈው። ክብር ለኢየሱስ፣ እሱ ብቻ ነው። ደስ የሚል ቆንጆ መልእክት። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። መልካም በዓል ይሁንላችሁ።